ሞትን ሰባሪ ወልደሽ አንበሳ፣ በአሸናፊነት ስሙ ተነሳ። ፍቅርም እርሱ ነው ፈራጅም እርሱ እሳት።
ሰላም ሰላም፣ እንዴት ናችሁ? የኢየሱስ YouTube channel ተከታታዮች ሁሉ ሰላም አማን፣ እግዚአብሔር የተመሰገነ ሁሉ ሰላም አማን ነው ከኔ። እንግዲህ ዛሬ ይዤላችሁ የመጣሁት በኢትዮጵያ በቦሌ ውስጥ በሁለቱ ህጻናቶች ላይ ሰራተኛው ያደረገችው ልብ የሚሰብር ግድያ በሱ ነው የመጣሁት። ነፍሳቸውን ይማር። እንጃ ጌት እንደምጀምር ራሱ አላቅም። በጣም ነው የሚከብደው። በጣም ልብ የሚሰብር ነገር ነው። ለቤተሰቦቻቸው መጽናናትን እመኝላችኋለሁኝ። እና እንጃ እኔ አላቅም ምን እንደምለው ራሱ ቃላቶች የሉኝም። ምን አይነት ልብ ነው? ምን አይነት አጨካከን ነው? በእንደነዚህ አይነት እንስሳ ህጻናቶች፣ ምንም በማያውቁ ህጻናቶች ላይ ማረድ፣ ቢላ ማንሳት፣ ቢላን ማንሳት የመሰለ ነገር አስቡ እንግዲህ ምን አይነት ልብ ነው? እነዚህ ምንም ማያውቁ ህጻናቶችን ቢላ አንስቶ ማረድ ማለት እንጃ ቤትም ዓለም ተሰምቶ የማይታወቅ ነው። ኢትዮጵያ ውስጥ እየተሰማ ያለው እየታየ ያለው ወዴት እየሄድን ነው? ምን እየተፈጠረ ነው? መጨረሻ ዘመን ላይ ነን ያለ ነው። የብዙሃን ህይወት እየተቀጠፈ ነው። ኢትዮጵያ ውስጥ ሰው ወጥቶ መግባት አቅቶታል። በደህና ወጥቶ ወደ ቤቱ ሬሳ ነው የሚመለሰው። አስቡ፣ ሁለትን ህፃን ልጆችን በአንድ ቀን በአንድ ጀንበር ማጣት ማለት ምን ያክል እንደሚከብድ ማመን ራሱ እንጃ ማመን ያቃተኝ እኔ ለማመን ራሱ ይከብዳል። ህፃንን የመሰለ ነገር ማለት ነው። ምንም ማውቁት እንደዚህ አይነት በደል፣ እንደዚህ አይነት አስቂ እንጃ አሰቃቂ ድርጊት መፈጸም እግዚአብሔር ከላይ አንድ ቀን ፍርድን ይሰጣል። እግዚአብሔር ይፈርዳል አንድ ቀን። እንግዲህ ይህንን ያደረገ ሰው ምን አይነት ልብ ነው? ምን አይነት ጭካኔ ነው? በህፃን ላይ እንደዚህ አይነት ድርጊት የሚደረገው ህፃንን፣ ሰውን፣ የሰው ልጅን እንደ በግ እያረዱ መጨረሻ ዘመን ላይ ነን ያለ ነው። በጣም ያሳዝናል። ምን ሊሆን የወላድ ልብ ብዙዎቹን ያስለቀሰ እንባ ትቶ ደምን እኔ እንጃ ምንስ ያስመለከታቸው ነው። ብዙ ነገሮች የሚደረጉ አሉ በህፃናቶች ላይ ምንም ማቁት እንደዚህ አይነት በእንደዚህ መልኩ መግደል ማለት አስቡ። መግደል ማለት እናት ልጆቿን ቤት ትታ በሰላም ልጆቿን ቤት ትታ ወደ ቤቷ ስትመለስ ሬሳ ማግኘት ማለት ምን ያክል እንደሚከብድ ምን አይነት ጭካኔ ነው? እንዴት ነው መንግስት በእንደዚህ አይነት ነገሮች ላይ እርምጃ የማይወስደው? ህግ የለም ወይ? እስከ ዛሬ ድረስ ሲጨፈጨፉ በነበሩ በንጹሃን ህይወት ሲቀጠፉ የነበረ እንዴት ነው እርምጃ ያልወሰደ? በቃን፣ ሰለቸን። ሞት ሁሌ በመቶ የሚቆጠሩ ሞት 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 ነው የምንሰማ። ሰው ሞተ ነው። ደከመን፣ ሰለቸን፣ በቃ ደከመን፣ ሰለቸን፣ በቃ አቤቱ አምላኬ በቃ በለን። እውነት በጣም ልብ የሚሰብር ነገር ነው። ኢትዮጵያ ውስጥ የሚታየው ነገር በዓለም ላይ ታይቶ አይታወቅም። አንድ ነገር የሚገርመኝ ነገር ደግሞ ብዙዎቹ በየሚዲያ ላይ ያልተጨበጠ ወሬ ይዞ የሚበጠረቁት ህዝቦች ሀገር ታገር ህዝብ ለህዝብ የሚያባሉት ስራ አጥ ሰዎች አፋቸውን ብትዘጉ ወሬ ብታቆሙ አይሻላችሁ? እነኚህ ህዝቦች በየቀኑ ህይወታችሁ እየተቀጠፈ ያሉ ህዝቦች የእነሱ ህይወት አሳዝናችሁ አሳስባችሁ? ሀገራችሁ አታሳዝናችሁ? አሁን ይሄን አጸያፊ ድርጊት በተደረገ ነገር ላይ ሁለቱ ህፃናቶች በሰራተኛ እጅ እንደነበሩ ነው የምናውቀው። ሁላችንም ሰማ ነው እንጂ አላየነው። እሷ ገደለች ተባለ እንጂ ያየነው ነገር ምንም መረጃ የለንም። መረጃ አላችሁ? እሷ ስትገድል ያያችሁ ሰዎች አላችሁ? ብዙዎቹ 100% እሷ እንደገደለች አድርጎ የሚያወሩታሉ። ኧረ ተው፣ ምንም የተረጋገጠ ነገር የለም። ሰራተኛዋ ከልጆቹ ጋር እንደነበረች ነው እንጂ የሚታወቀው ስትገድል ያየ ሰው የለም። እንግዲህ ይህንን እውነታውን የሚያውቀው ማን ነው? ፈጣሪና እሷ ብቻ ነው። እሷም ይሄንን አድርጋ ከሆነ የሞት ሞት ሲያንሳት ነው፣ ይፈረድባት። ይህንን መንግስት በአስቸኳይ ይህንን እርምጃ መውሰድ አለበት፣ ውሳኔ መውሰድ አለበት። መንግስት ነው እንጂ ውሳኔ መውሰድ ያለበት። ብዙዎቻችን በየቲክቶኩ የምናወራ ነገሮች እንደውም በብሔር በዘረኝነት ብሔር በብሔር አድርገን ወስደነዋል። አሁን ይሄንን ማለት ነው። አሁን ዘረኝነት የሚወራበት ሰዓት ነው። የብዙዎች እናት ልብ ተሰብሮ እንባ ትተው በሚያለቅሱበት ሰዓት ነው። አማራ ስለሆኑ ብቻ አማራን ለማጥፋት ሆን ተብሎ የተደረገ ነገር ነው ብላችሁ የምታወሩ ሰዎች አፋችሁን ዝጉ። ንግግር ካላወቃችሁ ዝም በሉ። ህዝብን አታጫርሱ። ይህ ሁሉ ውርጅብኝ ከእናንተ የመጣ ነው። ከንግግራችሁ ተቆጠቡ። በመጀመሪያ በየሚዲያ ወጥታችሁ ከማውራታችሁ በፊት አረጋግጡ። ማውራት የምትፈልጉ ነገሮች አስቡት። ያልሆነውን ነገር ሆነ የሆነውንም አልሆነ ብላችሁ ከምታዋሩት፣ ኧረ ተው፣ አትቀደዱ። ዝም ብላችሁ ባልተረጋገጠ በተረጋገጠም ነገር አረጋግጡ በመጀመሪያ ከመናገራችሁ በፊት። ኧረ ተው እናንተ ህዝብ፣ ኧረ ተው፣ ተማሩ፣ ከስህተት ተማሩ። በእውነት መንገድ እንጓዝ፣ ፍቅርን እናውጅ። እኛ ለኢትዮጵያ ህዝብ የናፈቀን ፍቅርና ሰላም አንድነት ነው። በሰላም ወጥቶ በሰላም መግባት ነው። በሰላም መኖር ነው። ይኸው እንግዲህ እንደዚህ እንዳያችሁ የንጹሃኖች ደም ሰው የንጹሃኖች ህይወት እየተቀጠፈ በርካሽ መንገድ እንደው መንግስትም አልጠየቀም፣ ቁጭ ብሎ እያየ ነው። በጣም ያሳዝናል። በጣም ልብ የሚሰብር ነገር ነው እያየን እየሰማ ነው ያለው። እና አሁን እቺ ሰራተኛ እንዳደረገችው አድርገን ብዙዎቻችን ሳይረጋገጥ የምናወራለን። ኧረ ምን አይነት ህዝብ ነን? ምን አይነት ህዝብ ነን? ምን አይነት ሰው ነን? እንዴት ነው የምናስበው? እናንተ ህዝቦች ሆይ ኧረ ራሳችሁ ብቻ አታስቡ፣ ለህዝቦቻችሁ ሀገራችሁ አይናፍቃ ሀገራችሁ ራሱ አታሳዝናችሁም? ህዝብ ለህዝብ ሲቆም ነው፣ ህዝብ ሲኖር ነው ሀገር የምትኖረው። ሀገር ስትኖር ነው ህዝብ የሚኖረው። እናንተ ለሀገራችሁ ለህዝቦቻችሁ ያላሰባችሁ ማን ነው የሚያስበው? የጎረቤት ሰዎች እንደዚህ እየተባላን በየሚዲያው በሆነውም ባልሆነ ነገር፣ ኧረ ተው እናንተ ህዝብ፣ ኧረ ተው፣ ከስህተታችን እንማር። ብዙዎቻችን የዩቱብ መነገጃ አድርገነዋል፣ የንጹሃኖችን ሞት ማለት ነው። በንጹሃኖች ሞት እየቀለድን ያለ ነው። ለምንድን ነው? እኔ አንድ ነገር የምለውን ነገር እናንተ በየሚዲያ ላይ ባልተረጋገጠ ወሬ እያወራችሁ ህዝብን ለህዝብን እያባላችሁ እያጫረሳችሁ፣ please በእናታችሁ ይብቃን። በቃ ሞት ሰልችቶናል፣ ደክሞናል። እኛ ህዝቦቻችን እንፈልጋቸዋለን፣ ያስፈልጉናል። ሀገራችን ታስፈልገናለች። ሰላምን እንፈልጋለን፣ ፍቅርን እንፈልጋለን፣ አንድነትን እንፈልጋለን። ናፍቆናል። ስለ አንድነት፣ ስለ ፍቅርን፣ ስለ ሰላምን ስበኩ እስኪ። ውሸት ምንም አይሰራልንም። እያጠፋፋን እያለያየን ነው ያለ ብሔር ለብሔር የምትሉት ኢትዮጵያ ህዝብ አማራ፣ ኦሮሞ በጣም ነው የሚዋደዱት። እናንተ የዩቱብ መነገጃዎች እናንተ ናችሁ እያለያያችሁ ያላችሁት በውሸት ወሬ፣ በውሸት ዜና ነገሮቻችሁን እየተበተባችሁ ኬትም ኬትም እያያያዛችሁት። ኧረ ተው፣ ኧረ ተው፣ ይሄ አያዛልቀንም። አንድነትን ሰላምን ይሻለናል፣ ፍቅርን ይሻለናል። ተው። ይሄ ሁሉ መጥፎ ድርጊት ከኛ ነው፣ ከኛ ንግግር የመጣ ነው፣ ከኛ ፍቅር የመጥፋቱን። በጣም ነው የሚከብደው። እኔ ሌላ ነገር የምለው ነገር የለም። ዳግም ለቤተሰቦች መጽናናትን እግዚአብሔር ያድላቸው። መጥፎ ድርጊት ለምታደርጉ፣ መጥፎ ንግግሮችን ለምትናገሩ በየሚዲያ እግዚአብሔር ልቦና ይስጣችሁ። ሌላ ነገር የምለው ነገር የለም። ባልተረጋገጠ ነገር ላይ ለመወሰን አትሩጡ please። ራሱ መንግስት አለ፣ ስራው ነው። እግዚአብሔር አለ፣ አንድ ቀን ይፈርዳል። ቢቆይም አንድ ቀን እግዚአብሔር ይፈርዳል፣ ፈራጅ ነውና እግዚአብሔርን ፍሩ እናንተ ሰዎች። መልካም ቆይታ።